ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ። ዛሬ በሌላ አዲስ ርዕስ ተመልሻለሁ። ዛሬ የምናወራው ስለ obesity ወይም ደግሞ ውፍረት ይሆናል። ውፍረት ወይም obesity ብዙ ሰዎች ከውበት ጋር ብቻ ያገናኙታል። ግን ከዛ ያለፈ በጣም ለብዙ የጤና እክሎች የሚያጋልጥ ከፍተኛ ችግር ስለሆነ በራሱ እንደ ህመም እንዲታይ ብዙ ምሁራን ሲመክሩ ይሰማል። ስለዚህ ይሄ አንድ ሰው ውፍረት አለበት የለበትም፣ obese ነው አይደለም የሚለው እንዴት ይታወቃል ብላችሁ ለምትጠይቁ ሰዎች body mass index የሚባለውን ነገር calculate በማድረግ obese መሆናችን አለመሆናችን ይታወቃል ማለት ነው። Body mass index ወይም BMI በሁለት ነገሮች ላይ ነው ተመስርቶ calculate የሚደረገው ወይም የሚሰላው። አንደኛው ቁመታችን ነው። ሁለተኛው ክብደታችን ነው። ክብደታችንን በኪሎግራም እንለካለን። ቁመታችንን በሜትር እንለካለን። ከዛ ክብደታችን ሲካፈል height ሲባዛ በ height ወይም height square ማለት ነው። ቁመት square ማለት ነው። ስለዚህ መጀመሪያ ቁመታችንን እርስ በርሱ እናባዛው። ለምሳሌ ለመስጠት አንድ ሰው 2 ሜትር ቢለካና ቁመቱ ክብደቱ 80 ቢሆን ብለን እንውሰድ። ስለዚህ መጀመሪያ ቁመቱን ሁለት ሲባዛ በሁለት 4 ሜትር square ይሆናል ማለት ነው። እሱን እንይዝና ክብደቱ 80 ኪሎ ግራም ቢሆን 80 ሲካፈል ለ height square already ሁለት በሁለት አባዝተን ይዘናል። አራት አለ። 80 ሲካፈል ለሁለት፣ 80 ሲካፈል ለአራት 20 ይሆናል ማለት ነው። ይሄ ቁጥር እንዴት ነው የምንረዳው ስንል ራሱ classification አለ፣ የ BMI classification። የአንድ ሰው BMI ከ18.5 እስከ 24.9 ከሆነ በጣም normal ነው፣ የተስተካከለ ነው። ከ25 እስከ 29.9 ድረስ ከሆነ ደግሞ overweight ነው ወይም ደግሞ ከሚገባው በላይ ውፋሬ ያለው ማለት ነው። ውፋሬ ውስጥ obesity ውስጥ አልገባም፣ ግን overweight ነው። ከ30 እስከ 34.9 ከሆነ class 1 obesity ይባላል። ከ35 እስከ 39.9 ከሆነ class 2 obesity ይባላል። ከ40 እና ከ40 በላይ ከሆነ class 3 obesity ወይም morbid obesity ይባላል ማለት ነው። ይሄ classification ያስፈለገበት ምክንያት ለእያንዳንዱ category የሚመከረው ምክር የተለያየ፣ የሚደረገው ሕክምና አማራጮቹም የተለያዩ ስለሆኑ ነው። በአጭሩ እንግዲህ ውፍረትን ለመከላከል ከፍተኛ የሆነ እለት በእለት የአካል ብቃት እንቅስቃሴ ማድረግ፣ የተመጣጠነ ምግብ መመገብ፣ processed የሆኑ በፋብሪካ የተመረቱ ምግቦችን፣ በብዙ ካርቦሃይድሬት የበዛባቸውን ምግቦች፣ የታሸጉ ጁሶች፣ እነዚህን የመሳሰሉ avoid እንድናደርግ ይመከራል። ከዛ በተረፈ እንግዲህ እለት በእለት የአካል ብቃት እንቅስቃሴ ማድረግ፣ weight ኣችንን watch ማድረግ ይጠበቅብናል ማለት ነው። Obesity ይህን ያህል ትኩረት የተሰጠው ለብዙ የጤና ጠንቅ ስለሚያጋልጥ ነው። ለልብ ህመም፣ ለስትሮክ፣ ለ heart attack፣ ለከፍተኛ የደም ግፊት፣ ለስኳር ህመም እና ለመሳሰሉ፣ ለካንሰር፣ ለብዙ ነገሮች ስለሚያጋልጥ እያንዳንዳችን ይህን ግንዛቤ ውስጥ አድርገን weight ኣችንን watch አድርገን እንግዲህ ጤንነታችንን እንድንጠብቅ ለዛሬ ምክሬን አስተላልፋለሁ። ዶክተር ፈቃደ ስላሴ ነኝ። ሰላም ይግጠመን። ቸር ሁኑ።